11 የሚሆኑ ልዩ ልዩ የጌታችን ኢየሱስ ክርስቶስ ስጦታዎችን ተመልክተናል። 11 ነው ያየናቸው፣ ግን ተደራርበው የሚሰጡ እንዳሉ አሳይቻችኋለሁ። ከዛ ስንቆጥር በእርግጥ ወደ 9 ነው የሚሆኑት፣ ግን 11 ነበረ ያየነው። ባለፈው ጊዜ በመጨረሻ ያየነው በአባቴ ፊትና በመላእክቱ ዘንድ እመሰክርለታለሁ ያለውን እሱ በመጨረሻ ነው ያየነው አይደለ? አዎ። እና እሱ ከምን ጋር ተያይዞ እንደሚሰጥም አይተናል። በዛ መሰረት አሁን 12ኛ ስጦታ አለ። እነኚህ ስጦታዎቹ እንዳልኳችሁ ወደ 16 ነው እኔ ያቀረብኳቸው፣ ነገር ግን 16 ናቸው ማለት አይደለም። ከዚህም በላይ ያልተገለጹ ስጦታዎች አሉ። እነዚህ 16ቶቹ ደግሞ ለየራስ የሚሰጡ ሳይሆኑ ሁለትና ሶስት ሆነው በአንድ ላይ የሚሰጡን ስጦታ እንዳለ አይተናል። ትዝ ይላችኋል አይደል? እንደዛ የሚሰጡን ስጦታዎች አሉ። እና ስለዚህ 12ኛው ስጦታ ምንድን ነው ብትሉ ምዕራፍ 3 ቁጥር 12 ላይ አንብበን ከዛ ብንጀምር ደስ ይለኛል። ቃሉን በመጀመሪያ ላንብብላችሁ። ምዕራፍ 3 ቁጥር 12 ላይ ምዕራፍ ነው ያልኩት አይደል?
መጽሐፍ።
እሺ እንግዲህ ምዕራፍ 12 ምዕራፍ 3 ቁጥር 12 የራእይ መጽሐፍ ሌላ ብዬ ከሆነ እሺ እንግዲህ አስተካክሉልኝ። እግዚአብሔር ይባርካችሁ። እና ምን ይላል እዚህ ጋር? ድል የሚነሳውን በአባቴ ቤተ መቅደስ ውስጥ አምድ አደርገዋለሁኝ፣ ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ይኸውም ከአምላኬ ዘንድ የምትወርደው የአዲሲቱ ኢየሩሳሌም ስም በእርሱ ላይ እጽፋለሁኝ፣ አዲሱንም ስሜ በእርሱ ላይ እጽፋለሁኝ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። እነኚህ ለየራስ ያሉ ቢሆኑም ተደራራቢ ለአንድ ሰው የሚሰጡ ናቸው። እነኚህም በደንብ አድርገን እንድንመለከታቸው እፈልጋለሁ። ስጦታዎቹ ከጌታ የምናገኛቸው ስጦታዎች እያንዳንዳቸው ራሳቸው ክብደታቸው፣ ክብራቸው፣ ሚዛናቸው፣ ዋጋቸው ልበላችሁ በምድራዊ ቋንቋ ስናገር የተለያዩ ናቸው ብያቸው እንደ ስራችን ነው የሚሰጡን። እንደ ስራችን ነው የሚሰጡን። ቢሆንም ደግሞ አንዳንዶቹ በጣም የተለዩ ለየት ያሉ ስጦታዎች እንዳሉ እንገነዘባለን። ከዚህ ውስጥ ባለፈው እንደተመለከትነው ጌታችን ኢየሱስ ክርስቶስ እኔ ከአባቴ የብረት በትር እንደተቀበልኩኝ ድል ያደረገም እንዲሁ ከኔ እጅ ያንኑ የብረት አይነት በትር እሰጠዋለሁ ብሏል። እንደገና እሱ ላይ ደግሞ ጨምሮ የንጋትንም ኮከብ እሰጠዋለሁ ብሏል። ትዝ ይላችኋል አይደለም? Imagine ይሄ የብረት በትር ምንድን ነው ብትሉ አገዛዝ ነው። የጌታችን ኢየሱስ ክርስቶስ አገዛዝ ነው። በመጽሐፍ ቅዱሳችን ብዙ ቦታ ተጽፎልናል ከክርስቶስ ጋር እንደምንነግስና እንደምንገዛ ዙፋኖች እንደተዘጋጀልን ግልጽ ነው። ግን ከዛ ውስጥ እጅግ የላቀ ስጦታ ከነኛ ከሌሎቹ ይልቅ እጅግ የላቀ ስጦታ የምለው ይሄ ይመስለኛል። የንጋት ኮከብና ያን የብረት በትር ማግኘት ከአብ የተቀበለው ያንኑ አይነት እንደሚሰጠን ይናገራል። በሁለተኛ ደረጃ ይሄ ነው እኔ በጣም እጅግ ከመጠን በላይ ጎልቶ የሚታይ። ልብ በሉ ወገኖች፣ እዚህ ጋር የተናገረውን ነገር ሳነበው አስተውላችሁ ከሆነ ምንድነው በመጀመሪያ ያለው? ድል የሚነሳ በአምላኬ መቅደስ ውስጥ አምድ አደርገዋለሁ ይላል። በእግዚአብሔር ቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዛ ከቶውኑ አይወጣም ይላል። ይሄ ይታያችኋል ለመሆኑ? እንደው በየትኛውም አይነት ስዕል ባቅርበው ወገኖች ማቅረብም አልችልም። እንዲሁ ግን አስቡ የእግዚአብሔርን ቤተ መቅደስ፣ እግዚአብሔር የሚኖርበትን ቤተ መቅደስ እንዲሁ አስቡ። አእምሮም ስላለን እኮ አንዳንዴ በደንብ ካሰብን በመጠኑ የምንረዳቸው ነገሮች አሉ። ኢብን በብዥታም የምናያቸው ነገሮች አሉ። እውነት ነው ሐዋርያው ጳውሎስ እንደሚናገረን ብዙውን ነገር ሰማያዊውን ነገር የምናየው በብዥታ ነው፣ በከፊል ነው የምናየው። በድንግዝግዝ ውስጥ ሆነን ነው የምንመለከተው። ፊት ለፊት ሄደን ስናይ ግን ካሰብነው በፍጹም ልዩ የሆነ ነገር ነው የምናየው እዛ ስንሆን። እዚህ ግን እንደዚሁ አስቡ፣ እግዚአብሔር ያለበትን ቤተ መቅደስ አስቡ። በዛ በእግዚአብሔር ቤተ መቅደስ መቀመጥ ብቻ አይደለም፣ በዛ ቤተ መቅደስ ውስጥ መኖር ብቻ አይደለም። በዛ ቤተ መቅደስ ውስጥ ምን አደርጓለሁ ነው የሚለው? አምድ አደርገዋለሁ። አምድ ምን እንደሆነ ታውቃላችሁ? ምንድን ነው አምድ? ምሰሶ ማለት ነው። ቤተ መቅደሱን ደግፎ የሚይዝ ማለት ነው።
ወይም ዋነኛ ነገር ነው ማለት ነው። አናሎጂውን ወደ ሰው ስንለውጥ በኢየሩሳሌም ቤተ መቅደስ ማለት ቤተ ክርስቲያን እንደ አዕማድ የሚቆጠሩ ሐዋርያቶች ነበሩ። ከ12ቱ ሐዋርያቶች እነማን ናቸው? ያዕቆብ፣ ጴጥሮስ፣ ዮሐንስ። እነዚህ እንደ አዕማድ በቤተ ክርስቲያን ውስጥ ይቆጠሩ ነበረ። ያ ማለት ምን ማለት ነው? ከሌሎቹ ይልቅ በጣም የከበረ ስፍራ አላቸው ማለት ነው። ከሌሎቹ ይልቅ በጣም የከበሩ ናቸው ማለት ነው። ይሄ ራሱ እኮ የሚያስደንቅ ነገር ነው። ከሌሎቹ ክርስቲያኖች፣ ከሌሎቹ ሐዋርያት፣ ከሌሎቹ አገልጋዮች ይልቅ በጣም የከበረ ስፍራ የተሰጣቸው ሰዎች ነበሩ ሐዋርያቶች። እንዲሁ በሰማያዊ ስፍራ ወገኖች ውስጥ በእግዚአብሔር ቤት ውስጥ ስንቀመጥ፣ በእግዚአብሔር ቤተ መቅደስ ውስጥ ስንቀመጥ፣ አዕማድ ሆነን ስንቆጠር እንዴት ነው ይሄንን የምገልጸው? እኔ በምን አቅሜ በምን አእምሯችን ይሄንን ነገር ማሰላሰል እንችላለን? የትኛውንም ቴክኖሎጂ ተጠቅመን አንዳንድ ይገርማቸዋል። በአሁኑ ጊዜ በሰማይ ያሉትን ነገሮች አይተው የመጡ ሰዎች በቪዲዮ እየቀረጹ የሚያሳያቸው ነገሮች አሉ። በጭራሽ እንደዛ ማሳየት የምንችለው አይደለም። ይሄ ግን እንዳልኳችሁ አእምሯችን እንኳን ከተጠቀምን ይሄ እጅግ እኮ የሚያስደንቅ ነገር ነው። እዛ ደግሞ አዕማድ ሆነን መቀመጥ ብቻ አይደለም፣ ለዘላለም እንኖራለን። መኖሪያችን የት ነው? በሰማይ ነው። ቅዱሳን ሁሉ በሰማይ ይኖራሉ። ሐዋርያት፣ ነቢያቶች፣ ክርስቲያኖች፣ ድል አድራጊዎች፣ መላእክቶች በሰማይ ይኖራሉ። በእግዚአብሔር ቤተ መቅደስ የሚኖሩ ግን እነማን ናቸው? እነማን ናቸው? እንዴ አንብበናል እኮ። እነማን ናቸው ነው የሚለው እዚህ ጋር። ድል ያደረጉ ናቸው። በእግዚአብሔር ቤተ መቅደስ ውስጥ የሚገኙ የሚታዩ ድል ያደረጉ ናቸው እንጂ ሁላቸውም አይደለም ማለት ነው። እንደዛ ከሆነ ይህን ተስፋ መስጠት አያስፈልገውም። ሁሉም በእግዚአብሔር ቤተ መቅደስ የሚኖሩ ከሆነ ይህንን መጥቀስ ይህንን ደግሞ ተስፋ መስጠት የሚያስፈልግ አይመስለኝም። ስለዚህ exceptional ነው ማለት ነው። በእግዚአብሔር ቤተ መቅደስ መኖር በጣም የተለየ እጅግ የላቀ ነገር ነው። ይህንም ወገኖች ሆይ እንደው ልብ አድርጋችሁ ብታስቡት ደስ ይለኛል። ጌታ የተባረከ ይሁን። ከእናንተ ውስጥ በእግዚአብሔር ቤተ መቅደስ አዕማድ ሆኖ ለመኖር የሚናፍቅ አለ? የሚፈልግ አለ? የሚሻ አለ? እንደው እጆቻችሁን አንሱ ልላችሁ አልችልም። አለ ወይ? አንዳንድ አዎ፣ ጌታ ይባረክ አለ ብላችኋል። እንግዲህ አለ ያላችሁ እዚህ ውስጥ ገብታችኋል ማለት ነው። አንዳንዶቻችሁ ደግሞ ይሄ እኮ እንዴት ይቻላል ትሉ ይሆናል። ወገኖች ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ያ የእኛ ድርሻ መሰጠት ነው። የእኛ ድርሻ ታማኝነት ነው። የእኛ ድርሻ ራስን መካድ ነው እንጂ ድል ማድረግ የምንችለው በኢየሱስ ክርስቶስ ነው። በክርስቶስ ከአሸናፊዎች በላይ ነው የሚያደርገን ራሱ። ከአሸናፊዎች በላይ ብዙ አሸናፊዎች ቢኖሩም ከአሸናፊዎች ሁሉ በላይ የሚያደርገን ክርስቶስ ኢየሱስ ነው። እሱ ታውቃላችሁ ሁሉን ሽሯል፣ ሁሉን ድል አድርጓል፣ even ሞትን። ስለዚህ በእሱ ድል አድራጊነት ነው የምንኖረው። እንግዲህ አሁን ለምን አንሰጥም ራሳችን? አረ እባካችሁ ነቃ በሉ። እስቲ ዛሬ እንወስን በእግዚአብሔር ቤተ መቅደስ ለመኖር። እርግጥ ምርጫው ውሳኔው የሱ ይሆናል። በእግዚአብሔር ቤተ መቅደስ ለመኖር እስቲ ውሳኔ እናድርግ። እመኑኝ አንዳንዶቻችን እዛ እንገኝ ይሆናል። ምናልባት ሁላችን ከወሰን ደግሞ ሁላችን እዛ እንገኝ ይሆናል። ምን አይነት መገረም፣ ምን አይነት መደነቅ ይሆን እዛ እግዚአብሔር ቤተ መቅደስ ስንኖር። ድል አድራጊዎች ናቸው። ግን ድል በምን ላይ? በመጀመሪያ በራሳችን ሕይወት ውስጥ የሚከማቹ ብዙ ምድራዊ ነገሮች አሉ። እሱን ድል ማድረግ ቀላል አይደለም ወገኖች። በውጭ ያለውን ድል ማድረግ አታስቡ። በውስጣችን ያሉ ብዙ ነገሮች፣ ምድራዊ ነገሮች አሉ፣ ስጋዊ ነገሮች አሉ። ይህን ራሱ ድል ማድረግ ቀላል አድርጋችሁ አትውሰዱ። በሌላ መልኩ ደግሞ ቀላል ነው። ለምን? ክርስቶስ በእኛ ካለ እሱ የነገስታት ንጉሥ ነው። ሌላውን ሁሉ ጥርግርግ አድርጎ አስወግዶ በእኛ ውስጥ ይነግሳል፣ ባህሪውን ያለብሰናል። ስለዚህ ክርስትና ጊዜ ቀላል ነው የሚሆነው፣ ትግል አይኖርበትም። በጸጋው ነው የሚያኖረን፣ በጸጋው ነው የሚደግፈን። Yes ይቻላል ማለት ነው። ምድርን የሚሻ ስጋዊ ምኞቱን ለማርካት የሚፈልግ ግን ወገኖች ሆይ እንኳን ድል ለማድረግ ለሰማዩ እንኳን መንግስት ላይበቃ ይችላል። ግን ድል የሚያደርግ የሚጀምረው ድል ከራሳችን ነው።
በራሳችን ውስጥ ያለውን ቆሻሻ ነገር፣ ምድራዊ ነገር፣ ስጋዊ ነገር እሱን ካስወገድን፣ ራሳችንን ከካድን፣ ሌላውን ነገር ወገኖች ሆይ ቀላል አድርጋችሁ እዩት። ምናልባት ብዙ ጊዜ የሚከብደን ከውጭ ያለውን ነገር ስናይ ነው። እንዴት እችለዋለሁ ብለን አንዳንድ ጊዜ እናስባለን። ግን እግዚአብሔር ከኛ ጋር ከሆነ ተራራውን ከኛ ፊት ሊያቀልጠው የሚችል አምላክ ነው የምናመልከው። የሚባላ እሳት ነው እግዚአብሔር አምላካችን። በውሃ ውስጥ እኮ የእስራኤልን ሕዝብ አሻግሯል፣ አውጥቷል። እግዚአብሔር የተባረከ ይሁን። ውሃውም አላሰጠማቸውም። ሁለት ጊዜ ኤርትራን ባህር አንድ ጊዜ፣ በሌላ ጊዜ ደግሞ ዮርዳኖስን ወንዝ ከፍሎ አሻግሯቸዋል። ውሃው አላሳጠማቸውም። ይሄ አምላክ ዛሬም ሕያው ነው። ወጣት አልነበረም፣ አይሸመግልም፣ አያረጅም፣ አይለወጥም። እኔ የእስራኤል አምላክ አልለወጥም ያለው ለዚህ ነው ወገኖች ሆይ፣ እሱን ነው የምናመልከው። ይቻላል የሚል ውሳኔ ይኑራችሁ። ባካችሁ እንገላገል፣ ከራሳችን መጀመር ከማንነታችን እንገላገል። ይህን ሰማያዊ ነገር የምንናፍቅ እንሁን። በእውነቴ ነው። ባለኝ ኃይል፣ ባለኝ ጉልበት፣ ባለኝ ቃል ሁሉ ሁላችሁን ብገፋፋችሁ ደስ ባለኝ፣ አቅም ቢኖረኝ። ግን ምርጫው የእያንዳንዳችን ስለሆነ ይህንን ማናችንም ልናደርግ አንችልም። ለዘላለም በእግዚአብሔር ቤተ መቅደስ መኖር ይታያችሁ። እንዲሁ በእግዚአብሔር ቤተ መቅደስ ብቻ ሳይሆን አዕማድ ሆኖ መታየት፣ አዕማድ ሆኖ መኖር ምን አይነት የሚያስደንቅ ነገር ነው! ጌታ የተባረከ ይሁን። እግዚአብሔር ሆይ እርዳን። እባክህ ዓይኖቻችንን ክፈት። እባክህ ዛሬ መረዳትን ስጠን። እባክህ ልባችንን አነቃቃው። ከዚህ ከምድራዊ ነገር ሀሳባችን፣ አእምሯችን፣ መሻታችንን ሁሉ አስወግደህ በሰማያዊ ነገር እንድትሞላን እኔ ዛሬ እማጸናለሁ። ወደ እኛ ና። አሜን። ቀጥሎ ከዚህ ጋር አያይዞ የተናገረው ምንድን ነው? ከዚህ ጋር አብሮ የሚሰጥ አብሮ የሚሆን ነገር ምንድን ነው ያለው? ልብ ብላችሁ ከሆነ ድል የሚነሳውን በአምላክ የቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዚያም ከቶ አይወጣም ካለ በኋላ የአምላኬ ስምና የአምላኬ ከተማ ስም ይሄውም ከእግዚአብሔር ዘንድ የምትወርደውን የአዲሲቱን ኢየሩሳሌም ስም በእርሱ ላይ ጽፋለሁ ይላል። የአምላኬን ስም የእግዚአብሔርን ስም በላዩ ላይ እጽፋለሁ። ይሄ ይታያችሁ ወገኖች፣ እግዚአብሔር ስሙ ማን እንደሆነ አናውቅም፣ በመሰረቱ አይታወቅም። ለዚህ ነው በዓለም ላይ ያሉ ክርስቲያኖች ሰዎች እግዚአብሔር የሚያምኩ በተለያየ ቋንቋ እግዚአብሔርን ስም የሚጠሩት። Even በነ ሙሴ ጊዜ ከነ ሙሴ በፊት የነበሩ እንኳን ይህን የእግዚአብሔርን ስም አያውቁትም። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ግን ሁሉን ቻይ እንደሆነ ያውቃሉ። ስለዚህ ሁሉን ቻይ እያሉ ያመልኩት ነበር። ስለዚህ ነው ሙሴ ለመጀመሪያ ጊዜ ስምህ ማን ነው ብሎ የጠየቀው። ስምህ ማን ነው? እሱም ሲመልስለት ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ሁሉን ቻይ መሆኔን ነው የተገለጥኩላቸው ብሎ ከዛ በኋላ ስሙን ነገረው። እስካሁን ያ ስም ምን እንደሆነ ትርጉሙ አይገባንም። ያለና የሚኖር ይላል በእንግሊዝኛው፣ እንትን በአማርኛው፣ በእንግሊዝኛ ደግሞ I am that I am ምን ማለት እንደሆነ አናውቅም። አራት የዕብራይስጥ ፊደሎች ናቸው። እኛን አሁን ማንበብም አንችልም። አናባቢ አልነበራቸውም በዛ ጊዜ ሲጻፉ። ምናልባት ይሄ ስም ሊሆን ይችላል። ግን ቢሆንም ይሄ በአማርኛችን ያለና የነበረ የሚለውን ይሆዋ ያህዌ እያሉ ይጽፉታል። ይሆዋ የሚሆን Jehovah Witness ኦች ለዚህ ነው እኛ ስሙን አግኝተናል፣ Jehovah ነው ስሙ፣ we are just Jehovah Witnesses የሚሉት ለዚህ ነው። እና Jehovah ብለውን ካልጠራን ደግሞ አይሰማንም ብለው ይሞኛሉ። እግዚአብሔር ስሙን ሳንጠራ ያውቃል። ማን ማለታችንን ያውቃል። ገና ዘንበል ስንል ያውቃል። ወገኖች ሆይ ስሙኝ፣ ወገኖች ሆይ አረቦች እኮ እግዚአብሔር አይሉ ማን ነው የሚሉት? አላህ ነው የሚሉት። አላህ ኢስላም ነው እንዳትሉ ወገኖች፣ እንደዛ እንዳታስቡ። አረብኛ ስለሆነ አላህ ሲሉ ያውቃሉ። ይሄ ጌታችን ኢየሱስ ክርስቶስ አምላክና አባት አትሰናከሉ። እግዚአብሔር ስንል አረቦች ሄዳችሁ እግዚአብሔር ስትሉ ምን ማለት ነው ነው የሚሉት። እግዚአብሔር አምላካችን ብትሉ አንድ ጣዖት የምታመልኩ ነው ይመስላችሁ። ገብቷችኋል? ይሄ God የሚለው ደግሞ እንግሊዝኛ ምንድን ነው? Common የሆነ ስም ነው፣ የጋራ ስም ነው፣ የግል ስም አይደለም። ይሄ ስሙ እንደው በትክክል ብናውቀው ስሜ ይሄ ነው ያለው ይሄ አራቱ ፊደላት የተጻፉበት ዩድ ሄ ዋው ሄ ተብለው የተጻፉ አራት ፊደሎች አሉ። አናባቢ ስለሌላቸው አናውቅም። ስሙ እንደው የመጠሪያ የግል ስሙ እሱ ነው። እሱ ምን እንደሆነ አናውቅም። ግን ያህዌ የሁዋ ቢባልም እኛ ላይ የሚጻፈው እባካችሁ ስሙ ያህዌ ብሎ አይደለም የሚጻፈው፣ Don't think that የሚነበብ ፊደል አይደለም እኛ ላይ የሚጻፈው። አረ ይታያችሁ፣ አይናችሁ ይከፈት።
ሃሌሉያ።
የሚነበብ ፊደል አይደለም፣ የእሱ ማንነት ነው።
አሜን።
ማንነቱ ከስም በስተኋላ ምን ጊዜም ቢሆን ማንነት አለ። It's glory። ማንነቱ ነው በእኛ ላይ የሚጻፈው። ሁሉን ቻይነቱ፣ ፍቅሩ፣ ምሕረቱ፣ ርኅራሄው፣ አባትነቱ፣ አምላክነቱ፣ ፈጣሪነቱን እሱ ነው በእኛ ላይ።
ሃሌሉያ። አሜን።
አሜን። ጌታ ይባርክሽ። Yes፣ እንዲህ ከላይ የሚል ስም እንደዛ አይደለም እኛ ላይ የሚጻፈው።
ሃሌሉያ። አሜን።
ጌታ የተመሰገነ። ይሄንን ስም ተሸክመን ነው፣ ይገርማችኋል። ይሄን ስም ተሸክመን፣ ይሄን ስም በእኛ ላይ ተጽፎ፣ ይሄን glorious የሆነውን ክብሩን ተሸክመን ነው የምንሄደው። ስንሄድ በሄድንበት ስፍራ ሁሉ ይሄ ስም ተሸክመን እንሄዳለን። በመላእክቶች ጉባኤ፣ በመላእክቶች ሰፈር፣ የተለያየ ሰፈር እንዳላቸው አስባለሁ። በእነዚያ ሁሉ ስንሄድ ይህን ስም ተሸክመን ነው። እንዴት እንደሚያከብሩ፣ ሰግዱልናል ማለት አይደለም። እንዴት እንደሚደነቁ ልነግራችሁ አልችልም። እርግጠኛ ነኝ ይሄ ስም በመላእክቶች ላይ የሚጻፍ አይደለም። ነገር ግን ወንድሞቹ እንድንሆን እግዚአብሔር አምላክ የዋጀንን እኛ ክርስቶስን እንድንመስል ክብሩንም እንደገና ደግሞ መለኮታዊውንም ባህሪ እንድንካፈል የፈቀደንን እግዚአብሔር አምላካችን ይህንን የሱስ ስም እንድንሸከም ያደርጋል። ግን ሁሉም አይደሉም። በሰማይ የሚኖሩ ቅዱሳኖች ሁሉ ይህንን አያገኙም። ድል የሚያደርጉ አሉ። ድል አድራጊዎች አሉ። ወገኖች ሆይ ከዘላለማዊ ሕይወት ጋር አታያይዙ። ባለፈውም ነግሬያችኋለሁ። ብዙ ክርስቲያኖች confused የሚሆኑት ደህንነትንና ከጌታ ዋጋ ማግኘትን አይለዩም። ይለያያል። አንድ አይደለም። ደህንነት በክርስቶስ ነው የምናገኘው። ስለ ደህንነት አይደለም የምነግራችሁ፣ ዋጋ ስለ ማግኘት ነው። ሁላችን በእኩል በኢየሱስ ክርስቶስ በማመን በእሱ ደም ሁላችን በእኩልነት እንዋጃለን። Even ቅድስናውን፣ ጽድቁን፣ ፍቅሩን፣ ማንነቱን ከሱ እንካፈላለን። ሕይወቱን የራሱን ሕይወት እንካፈላለን። ነገር ግን ድል አድራጊነት የሚገኘው በስራው ነው። ስራዬን የጠበቀ እስከ መቼ? እስከ መጨረሻ። የጀመረ አይደለም፣ መሀል ያደረሰ አይደለም፣ ጀምሮ የጨረሰ እሱ ከጌታ የሚያገኘው ዋጋ ልዩ ነው። ከሚያገኛቸው ዋጋዎች አንዱ ምንድነው? የእግዚአብሔር የአምላካችን ስም እላዩ ላይ ይጠራል። እንዴት አድርገን ይህንን እንግለጸው? እንዴት አድርገን አንችልም። ኧረ እባካችሁ ዝም አትበሉ። እኔ ውስጤ እየተቃጠለ I tell you በዚች በትንሽ ሰብአዊነቴና አእምሮዬ ራሱ አንዳንድ ጊዜ የሚታየኝ ነገር አለ ልበላችሁ። እሱን እንኳን መግለጽ አልችልም። ግን እመኑኝ ከወሰንን አንዳንዶቻችን ይህን የእግዚአብሔርን ስም ተሸክመን ያው ለአንድ ሰሞን መሰላችሁ አንዳንድ ጊዜ ዓመት በዓሎች ሲኖሩና በዓመት በዓል ስናከብር የተለየ ልብስ እንለብሳለን። ያለን የማዕረግ ልብስ ካለ እሱ እንለብሳለን። እንደዛ አንዳንድ ጊዜ የምንለብሰው መሰላችሁ forever and ever and ever
አሜን።
በእግዚአብሔር ቤተ መቅደስ ውስጥ የእግዚአብሔርን ስም ተሸክመን ነው። ይሄ ባካችሁ የእግዚአብሔር ቤተ መቅደስ አንድ ትልቅ ሰፊ አዳራሽ አድርጋችሁ እንዳታስቡ። ሰማያት ሰማያትን የሞላ ነው የእግዚአብሔር ቤተ መቅደስ። ትልቅ አዳራሽ አይታያችሁ፣ ምድርም አትችለውም። የእግዚአብሔር ቤተ መቅደስ እዛ ውስጥ የእግዚአብሔርን ስም ተሸክመን እንሄዳለን። ይሄ ይገርማችኋል። ከዚህ ጋር አብሮ የሚሰጠን ነው። በእግዚአብሔር ቤተ መቅደስ ውስጥ አምድ የሚሆኑ ሰዎች አምድ እንዲሆኑ በእግዚአብሔር ቤተ መቅደስ ውስጥ እንዲኖሩ የተጠሩ ይሄም አብሮ ተጨምሮ ነው የሚሰጣቸው፣ አይለይም። አብሮ ነው የሚሰጣቸው። ምንድን ነው አብሮ የሚሰጣቸው? የእግዚአብሔር የአምላካችን የአባታችን ስም በላያቸው ላይ ማንነቱ እንዳልኳችሁ በላያቸው ላይ አብሮ ይሆናል። የተለያየ አይደለም። ግን የተለያየ ስላችሁ በቤተ መቅደስ ውስጥ በእግዚአብሔር ቤተ መቅደስ ውስጥ አምድ መሆን ይሄ የተለየ ነገር ነው። እንደገና የእግዚአብሔር ስም ደግሞ መሸከም ይሄ ሌላ ነገር ነው። ለዚህ ነው ለየራሴ ያስቀመጥኳቸው። ቀጥሎ ከዚህ ጋር የተያዘው ምንድን ነው ብትሉ ምንድን ነው አስቡኝ።
አዲሱን ስም
አዎ ቀጥሎ ምንድን ነው አለው? የአምላኬን ከተማ ስም ይኸው መጣበታለሁ። ልክ ነሽ፣ ስላልደረስኩበት ነው። ጌታ ይባርክሽ። የአምላኬን ስምና የአምላኬን ከተማ ስም ይኸውም ከእግዚአብሔር ዘንድ የምትወርደውን የአዲሲቱን ኢየሩሳሌም ስም በላዩ ላይ እጽፋለሁ። ይሄ አሁንም እንዳልኳችሁ በዚህ በሰብአዊ አእምሯችን ብናስብ ይሄን የሚያነሳሳን አይደለም። ያቺ አዲሲቱ ኢየሩሳሌም okay፣ አዲሲቱ ኢየሩሳሌም ተብላ ትጽፋለች። So what? በዚህ በምድር ላይ ከተማዎች ስሞች አሏቸው አይደለም?
ኒውዮርክ፣ እንደገና ሮም፣ አዲስ አበባ፣ ደብረ ዘይት የሚል ስም፣ እንደዛ አይነት ስም መሰላችሁ የሚጻፈው በእኛ ላይ? No way። ይችን አዲሲቱን ኢየሩሳሌም ምዕራፍ 21 ላይ ሄዳችሁ ማየት ትችላላችሁ። በዚች በአዲሲቱ ኢየሩሳሌም እግዚአብሔር አምላካችን ብርሃን ሆኖ የእሱ ሙሉ ክብሩና ማንነቱ እዛ ይገለጻል። ባካችሁ ስሙ። ይህቺ ከተማ የእግዚአብሔር የራሱ ክብር የተሞላች ናት።
ሃሌሉያ።
የእግዚአብሔር መገኛ ናት።
አሜን።
ዝም ብሎ እሱ የሌለበት የመላእክቶችና የቅዱሳን መሰብሰቢያ አይደለችም። እሱ ራሱ እዛ የሚኖርባት በጣም እጅግ የከበረች ናት እና ስም አይታያችሁ።
ሃሌሉያ።
የእግዚአብሔር አምላካችን ክብር የተሞላችበት ያችን ከተማ ነው የምንሸከመው።
አሜን።
ስማችን በእኛ ላይ ስሟ የሚጻፍልን እንጂ ስም ኢየሩሳሌም የሚል ስም እንዳይታያችሁ፣ ልክ እንደ ኒውዮርክ ማለት ነው። ይታያችኋል። ኧረ እባካችሁ ይታያችሁ። ኧረ እባካችሁ እግዚአብሔር ካልገለጸው እንዴት አድርጎ ይታያል? ግን I tell you፣ ይሄን ስም ተሸክመን፣
አሜን።
የእግዚአብሔርን ስም ተሸክመን ይህችን የእግዚአብሔር የአምላካችን ማደሪያ address፣ የእግዚአብሔር አምላካችን just መገኛ አድራሻው የሆነች የዚች ከተማ glory በእኛ ላይ የሚጻፈው የከተማይቱ ክብር ነው። ሎስ አንጀለስ በጣም የከበረ ነው። ሎስ አንጀለስ ክብር፣ በሎስ አንጀለስ ያለ ሀብት፣ በሎስ አንጀለስ ያለ ብልጽግና፣ በሎስ አንጀለስ ያለ ጥበብ፣ ቴክኖሎጂ ሁሉ ሎስ አንጀለስ ስንል እዛ ውስጥ አለ አይደለ እንዴ? ይሄ ሎስ አንጀለስ የሚባለው ስም ለጥቂት ሰዎች ብቻ እንዲሰጥ በእነሱ ላይ እንዲጻፍ ቢደረግ ወደ አፍሪካም ሲሄድ ወደ Europe ም ሲሄድ ይሄ በላዩ ላይ የተጻፈ ስም ሎስ አንጀለስ፣ በሎስ አንጀለስ ያለውን ሁሉ የሚወክል አድርገን እናየዋለን። ከዚህ የላቀ ነው።
አሜን።
ይሄኛው እጅግ የላቀ ነው። ምክንያቱም የእግዚአብሔርን ክብር የተሸከመች በእግዚአብሔር ክብር የተሞላች ከተማ ስለሆነ የዚች የከተማ ስም ሲጻፍ በዚህ ሁኔታ ነው በእኛ ላይ የሚጻፈው። የእግዚአብሔር የአምላካችን አድራሻ የሆነች ከተማ። እነኚህ ነገሮች ከመጠን በላይ ያስደንቁኛል። እንዳልኳችሁ እነኚህ አብረው የተያዙ ነገሮች ናቸው። በእግዚአብሔር ቤተ መቅደስ አምድ ሆኖ መገኘት፣ እንደገናም ደግሞ የእግዚአብሔር ስም መጻፉ በዛ ሰው ላይ አንድ ላይ የተያዘ ነገር ነው። እንደገና የአዲስቱ የኢየሩሳሌምም ስም መጻፉ ይሄም አንድ ላይ የተያዘ ነገር ነው። ሌላ ደግሞ ከዚህ ጋር የተያዘ ምንድነው ብትሉ ቅድም አስቦ ያለችው ነው። የአምላኬ ስምና የአምላኬ ከተማ ስም ከእግዚአብሔር የምትወርደው አዲስቱን ኢየሩሳሌም ስም በእርሱ ላይ እጽፋለሁ ካለ በኋላ አዲሱን ስሜን በእርሱ ላይ ምን አደርጋለሁ? ጽፋለሁ። አዲሱን ስሜን፣ አዲሱን ስሜን። ማነው የጌታችን ኢየሱስ ክርስቶስ አዲስ ስም? ማነው እሱ? አታውቁ ማለት ነው። እንዴት አታውቁትም? የጌታ ኢየሱስ ክርስቶስን ስም አታውቁም? አዲሱን ስሙ ምኑን ክርስቲያን ሆናችሁ? እውነታችሁን ነው። ይህ የጌታችን የኢየሱስ ክርስቶስ አዲስ ስም ማንም ሰው አያውቀው። Just ማናችንም አናውቀውም። ግን እንደዚህ አድርጋችሁ እንዳትወስዱ፣ መጠሪያ ስም፣ መታወቂያ ስም አድርጋችሁ እንዳትወስዱ። ማንነቱን የሚገልጽ ስም ነው ይሄ አዲሱ ስም። ማንነቱን ስላችሁ ክብሩን፣ አምላክነቱን፣ ጌታ መሆኑን፣ በሰማይ በምድር ስልጣን የተሰጠው መሆኑን፣ ጽድቁን፣ ቅድስናውን፣ ክብሩን ሁሉ የተሸከመ ስም ነው ያ ስም። ዝም ብሎ መጠሪያ ስም አይደለም። እያንዳንዳችን መጠሪያ መታወቂያ ስም አለን። በዚህ ነው የምንታወቀው የትም ሀገር ብንሄድ። አለበለዚያ የምንታወቅበት ሌላ መንገድ የለም። እሱ ግን ወገኖች እንደዚህ አይነት መጠሪያ አይደለም። የመጠሪያ ጉዳይ አይደለም እንላችሁ። የእሱ ስም በጭራሽ የተለየ ነው። እዚሁ ምዕራፍ 19 ላይ ቁጥር 12 ላይ ሄደን ብናነበው ምን ይላል ይመስላችኋል? ዓይኖቹ እንደ እሳት ልክ ነህ። ዓይኖቹ እንደ እሳት ነበልባል ናቸው፣ በእርሱ ላይ ብዙ ዘውዶች አሉ። ከእርሱ በቀር ማንም የማያውቀውን ስም በእርሱ ላይ ተጽፏል። ከማ በስተቀር? ከራሱ ከኢየሱስ ክርስቶስ በስተቀር ማንም የማያውቀውን ስም በእኛ ላይ ጽፏል። ምን የሚያስደንቅ ነገር ነው እባካችሁ! ይህን ስም የጌታችን የኢየሱስ ክርስቶስን ስም ተሸክመን ስንሄድ እንዳልኳችሁ መላእክቶች፣ ፍጥረት ሁሉ እጅግ የሚደነቁበት ሁኔታ ነው የሚሆነው። ይሄ ስም ወገኖች ሆይ፣ ይሄ ስም፣ ይሄ አዲሱ የጌታችን ስም እግዚአብሔር የሰጠው ስም እንደሆነ ይናገራል። እና እንደውም ባነብላችሁ ደስ ይለኛል። I think በፊልጵስዩስ ላይ ይመስለኛል ይሄ ስም፣ ይሄ ቃል የተጻፈው ምዕራፍ 2 ቁጥር 9 ላይ ይመስለኛል። ባነበው እንዲህ የሚል ቃል ነው። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው። እግዚአብሔር ከፍ ከፍ አደረገው። ከላይ ስለዚህ የሚላቸው ነገሮች አሉ። ጌታ ኢየሱስ ክርስቶስ በምድር የፈጸማቸውን ነገሮች ይዘረዝር ይዘረዝርና ይሄን በመፈጸሙ ምክንያት ማለቱ ነው። ስለዚህ ማለቱ ነው። ስለዚህ ይሄን በማድረጉ ምክንያት ስለዚህ ምን አደረገ? ምን አደረገው? ከፍ ከፍ አደረገው። እናሳ ከስምም ሁሉ በላይ የሆነ ስም ሰጠው። ከስም ሁሉ በላይ ወገኖች ሆይ፣ የትኛውም አይነት ስም ቢሰጠን መለኪያችን ሊሆን አይችልም። እኔ ሰለሞን ተብያለሁ። ከየት መጣ? ከንጉሥ ሰለሞን የተኮረጀ ስም ነው። በምንም አይነት ታምር መለኪያ ሊሆን አይችልም። ይህ ስም እንደ ሰለሞን ልሆን አልችልም ማለት ነው። ኢያሱ አለ፣ ካሌብ አለ አይደለ? ያ መለኪያ ሊሆንን አይችልም ማለት ነው። ስለዚህ ከስም ሁሉ በላይ የሆነ ስም ለጌታ ለኢየሱስ ክርስቶስ ብንሰጠው ምን ብለን የምንሰጠው? ሁሉን ቻይ ጌታ አምላክ ኢየሱስ ክርስቶስ። ሌሎችን ስሞች ሁሉ ብትደረድሩ መለኪያ አይሆኑም። ይሄ ስም ግን ጨርሶ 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 የተለየ ከመሆኑ የተነሳ በዚህ አዲስ ስም ምክንያት በምድር ያሉ ከምድር በታች ያሉ ለእግዚአብሔር አብ ስም ይንበረከካሉ። በዚህ ስም ምክንያት አንብባችሁታል፣ ወረድ ብላችሁ። ይኸውም በምድርና ይቅርታ፣ በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ በዚህ ምክንያት ይሄ ስም በምድርም በታች በሰማይ ያሉ ሁሉ እንዲንበረከኩ የሚያደርግ ስም ነው። እከሌ ተብሎ ስለሚጠራ አይደለም። ክብሩ ግሎሪው እጅግ በጣም የላቀ ስለሆነ በሰማይም ያሉ ሁሉ በምድርም ያሉ ከምድርም በታች ያሉ ፍጥረታት ሁሉ እንዲንበረከኩ ያደርጋቸዋል። ይሄ ስም አዲሱ ስም ነው ኢየሱስ። ኧረ ዝም አትበሉ እባካችሁ፣ ምን ነካችሁ እንዴ? ይሄ ስም እኮ ነው በእኛ ላይ የሚጻፈው ነው የምላችሁ። ምድርን ሰማይን ሁሉ የሚያንበረክክ ስም እሱ ነው በእኛ ላይ የሚጻፈው። ጌታ ኢየሱስ የተባረከ የተመሰገነ ነው። I encourage you እንደው ባለኝ ኃይል ባለኝ ጉልበት እንደው ስልጣን ቢኖረኝ ምን አለበት? እንደው ስልጣን ቢኖረኝ ሁላችሁን አሰልፍ ነበረ። በመጨረሻ የምታገኙትን ነገር እንድታገኙ። ግን ግድ የለም፣ ከሰው ስልጣን ይልቅ የእግዚአብሔር ቃል ይሰራል። ተቀበሉና ከዚህ በኋላ ኑሩበት፣ ኑሩበት። ለሚጠፋ ለምድራዊ ነገር፣ ለሚጠፋ ለዚህ ምድራዊ ክብርና ስም አትኑሩ። እሱን just በቃ ተጸየፉት። ክብር፣ ምስጋና፣ ከሰው የምናገኘው ውዳሴ እባካችሁ ተጸየፉት። ሰብአዊነታችን አንዳንድ ጊዜ ይፈልገዋል፣ ይከጅለዋል። ተጸየፉት። በሰማይ ክብር አለ፣ በሰማይ ስፍራ አለ፣ በሰማይ ግሎሪ አለ። ይሄንን አጥብቀን እንድንፈልግ ላበረታታችሁ እፈልጋለሁ። ገልጬዋለሁ፣ እንደው ገልጬዋለሁ። በምድርም ከምድርም በታች ያለው ሁሉ በዚህ ስም ምክንያት ምን ይሆናሉ? በዚህ ስም ምክንያት እስቲ ምድርን አስቡ፣ በምድር ላይ ያለውን ሕዝብ፣ ከምድር በታች ያለውን ሁሉ አስቡ። በሐይቅ በውቅያኖስ ውስጥ ያሉ ፍጥረታቶች፣ በሰማይ ያሉት መላእክቶች ሁሉ አስቡ። መላእክቶችም ይንበረከኩለታል፣ ያመልኩታል፣ ይሰግዱለታል ለጌታ ለኢየሱስ ስም። ከምን የተነሳ? ከዚህ ስም የተነሳ። ይሄ ስሙ እጅግ የላቀና የከበረ ስለሆነ ይሄን ስሙ ነው በእኛ ላይ የሚጽፈው። እስቲ ልብ በሉ እንግዲህ በእግዚአብሔር ቤተ መቅደስ አንድ መሆን፣ እንደገና ደግሞ የእግዚአብሔር ስም፣ እንደገና አዲሲቱ የኢየሩሳሌም ስም፣ እንደገና ደግሞ የጌታችን ስም በአንድ ሰው ላይ ተጽፎ ሲታይ ያ ሰው ምን አይነት ሰው ይመስላችኋል? ቅድም እንዳልኳችሁ ከስጦታዎች ከሽልማቶች ሁሉ እጅግ የላቀ አንዱ ይሄ እንደሆነ አያለሁ።
እጅግ የላቀ። ለዚህ እግዚአብሔር ሊያበቃ ይችላል። ራሳችንን ከሰጠን፣ ዓለምን ከናቅን፣ የልባችንን መሻት መስዋዕት ካደረግን፣ ለክርስቶስ ከተሰጠን፣ እሱን ከተከተልን መልካም እረኛ በድል ያሻግረናል። ግን የኔና የእናንተ ውሳኔ ምርጫ አስፈላጊ ነው። እኔ እናንተ ጋር እናንተ ጋር ቁጭ ብዬ ሌላ ሰባኪ እንደዚህ ሲሰብክ ባይ እኔ የምቀመጥ አይመስለኝም። እውነቴ ነው የምነግራችሁ እኮ፣ ማሾፌን አይደለም፣ ከልቤ ነው። ይሄ እኮ እውነተኛ ነገር ነው። ባካችሁ ባካችሁ ስብከት አድርጋችሁ ዝም ብላችሁ ስብከት አድርጋችሁ አትውሰዱ። እውነት ነው፣ እውነት ነው ነው የምላችሁ፣ እውነት ነው። ያ እውነት ከሆነ እንግዳው እንስራ፣ እንኑር። በአንድነት ተያይዘን በአንድነት ተጋግዘን እግዚአብሔር በሰጠን ጸጋና አገልግሎት ውስጥ ገብተን ጌታችን ኢየሱስ ክርስቶስ እንጠባበቀው። እነሆ በቶሎ እመጣለሁ እንዳለ አሁን በደጅ ነው፣ እነግራችኋለሁ። Wow! 16ኛው ደግሞ ከዚህ ሁሉ ደግሞ ሌላው እጅግ የሚያስደንቅ በጭራሽ ልናስበው የማንችለው፣ ባይጻፍልን ኖሮ በፍጹም ልንናገረው የማንችለው የማናስበው ስጦታ ደግሞ አለ። ስለተጻፈ ግን ጌታ የተናገረውን ያደርጋል። እውነት ነው ብዬ ለመናገር ድፍረት የሆነ ስለተጻፈ ብቻ ነው እንጂ ለአእምሮ በጣም የሚከብድ ነው። የት ቦታ መሰላችሁ የሚገኘው? ይህስ ደግሞ ምን እንደሆነ ታውቃላችሁ? ወደ ምዕራፍ 3 ልውሰዳችሁና ቁጥር 21 ላይ አነብላችኋለሁ። እኔ ድል ነስቼ ከአባቴ ጋር በዙፋኑ ላይ እንደተቀመጥኩኝ ድል የሚነሳ ከኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ። Imagine፣ ጌታችን ኢየሱስ ክርስቶስ ምንድን ነው የሚለው? ከኔ ጋር በዙፋን እንዲቀመጥ አደርገዋለሁ አይደለም ያለው። ልብ ብላችሁ ከሆነ የት ነው ይቀመጣል ያለው? አረ የት ነው ያለው? በዙፋኔ ላይ፣ በዙፋኔ ላይ እንዲቀመጥ አደርገዋለሁ። ታዲያ ይሄ እውነቴን ነው ባይጻፍ ኖሮ ከልት አይደለም ይሄ አባባል። ሰብአዊ የሆነ ሰው፣ ሰብአዊ የሆነ ፍጡር መለኮት በሆነ በጌታ በኢየሱስ ክርስቶስ ዙፋን ላይ እንዴት ሊቀመጥ ይችላል? እንዴት እንደዚህ ታስተምራለህ ልትሉ ትችሉ ነበረ። ግን እንደዚህ እንዳትሉ በዚህ በእግዚአብሔር ቃል ውስጥ ተጽፎ አግኝቼዋለሁ። ትቀበላላችሁ? Yes፣ cult አይደለም፣ እውነት ነው። እና ከእናንተ አንዳንዶቻችሁ ምናልባት ጌታችን ኢየሱስ ክርስቶስ በተቀመጠበት ዙፋን ላይ ልትቀመጡ ትችላላችሁ። ለሴቶችም፣ ለወንዶችም፣ ለወጣቶችም ትችላላችሁ። የመሰጠት ጉዳይ ነው። ግን እንዳልኳችሁ ይሄ ለአእምሮ በጣም የሚከብድ ነገር ነው። ለምሳሌ እንዴት እንደከበደ ላሳያችሁ። ዙፋኑ አንድ ነው። በእርግጥ ለእኛ ለሁላችን የተዘጋጀልን ዙፋን አለ፣ ዙፋኖች አሉ። እጅግ ስፍር ቁጥር የሌላቸው ዙፋኖች አሉ። የኢየሱስ ዙፋን ግን በጭራሽ የተለየ፣ በጣም የተለየ ነው። ይሁን እንጂ ድል አድራጊዎች 20፣ 30 ላይሆኑ ይችላሉ። 100፣ 1000 ከዛ በላይ ሊሆኑ ይችላሉ። ለመሆኑ እንዴት አድርገው ነው በጌታችን በኢየሱስ ክርስቶስ ዙፋን፣ አንድ ዙፋን እስከሆነ እንዴት ነው የሚቀመጡት? እስቲ አስቡ። እስቲ እንደው calculate አድርጉት። እስቲ እንደው አዋጡ ሀሳባችሁን። እስቲ ሀሳብ አዋጡ ብላችሁ በየትኛውም የፊዚክስ አሰራር ልታስቀምጡልኝ አትችሉም። ምክንያቱም እኛ ነገሮችን የምንረዳው ከጊዜ አኳያና ከስፍራ አኳያ ስለሆነ፣ እንደገናም ደግሞ ያለን ራሱ ሰውነታችን በስፍራ የተወሰነ ነው። ከዛ ውጪ ማሰብ አንችልም። ስለዚህ በየተራ ነው ሄደን የምንቀመጠው፣ ተራ እየተሰጠ እንደዚህ እናዋጣ ሀሳቦችን አዋጡ ብላችሁ እንደዚህ ነው የምትሉ። አይ ነገሩ እውነት ነው፣ ግን በአንድ ጊዜ ላንቀመጥ እንችላለን፣ ተራ በተራ ልትሉ ትችላላችሁ። በአንድነት እንቀመጥ ካሉ እስቲ ያሳዩኝ። እንዴት አድርገን ነው በአንድነት እንዴት አንጨናነቅም? አያስቸግርም? ይሄ እንዳልኳችሁ ይሄ የስፍራ ጉዳይ የኛ ጉዳይ የኛ ችግር ነው። ምናልባት እንደው በዚች ክፍል እንደምታዩት እንደው ብንሞላ 100 120 ሰዎች ብትይዝ ናት ይቺ ክፍል። ግን ሚሊየን እንደ ሚሊየን መላእክቶች በዚህ ክፍል ውስጥ አየሁ ብላችሁ እንዴት በቃቸው? ምን ማለት ነው? ቃሽታ ነው። 1 ሚሊዮን መላእክቶች እንዴት አድርገው የት ቆመው? ወገኖች፣ ይሄ መንፈሳዊ ዓለም ውስጥ ያለ ጉዳይ በዚህ በምድራዊ ሁኔታ ልንረዳው አንችልም። ስለዚህ እርግጠኛ ነኝ ግን እንዴት እንደሆነ ባላስቀምጠውም በየትኛውም ፊዚክስ ይሄን ነገር ማስቀመጥ ባልችልም ማሳየት ባልችልም ጌታ የተናገረው ተስፋ እውነት ነው። ይሄ ደግሞ እጅግ ከመጠን በላይ የሚያስገርምና እጅግ የላቀ ነው። ከሌሎቹ ስጦታዎች ሁሉ እጅግ የላቀ ነው። እንዲህ አይነት እድል አለ በጌታ ኢየሱስ ክርስቶስ ዙፋን ላይ የመቀመጥ። እኔ በአባቴ ዙፋን ላይ አባቴ በዙፋኑ ላይ እንዳስቀመጠኝ ይላል። እኔም ደግሞ ድል ላደረገ በዙፋኔ ላይ እንዲቀመጥ አደርገዋለሁ። አንዳንዶቻችሁ ይሄ በጣም እጅግ በጣም የከበረና የላቀ ከመሆኑ የተነሳ ተስፋ ሳትቆርጡ አትቀሩም። ለምን ይሄን አልደርስበትም ብላችሁ ይሄን ልደርስበት አልችልም፣ ምንም አይነት ስራ ብሰራ፣ ምንም አይነት ሩጫ ብሮጥ I don't think ኢየሱስ ክርስቶስ በተቀመጠበት ዙፋን ላይ መቀመጥ አልችልም ብላችሁ እንደውም እርፍ ብላችሁ አላይ ምን አስቸገረኝ እንደው በቃ ዝም ብዬ ክርስቲያን ሆኜ ልኖር ወደሚል ሀሳብ አትምጡ። ይሄ ስንፍና አባባል ነው። አሁንም ላስታውሳችሁ ድል በሚሰጠኝ በኢየሱስ ክርስቶስ ሁሉን እችላለሁ። ጸጋችን፣ ቅድስናችን፣ ኃይላችን፣ ጉልበታችን እሱ ኢየሱስ ክርስቶስ ነው። ጉልበታችን እንኳን በዚህ በምድር ላይ ስንመላለስ እንኳን በሱ ስልጣን ውስጥ ነው የምንመላለሰው። ለዚህ ነው አጋንንቶችን የምናዘውና የሚወጡልን። Yes፣ ጌታ የተመሰገነ ይሁን። በሱ ስልጣንና በሱ ኃይል ነው የምንመላለሰው። ኃይል በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ ልንል ይገባናል። እንደውም ባትበቁ ይላል አንድ ቦታ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው የማትበቁ መስሎ ራሳችሁ ብታዩ፣ እንደዛ ብታዩ ኢየሱስ ክርስቶስ በእናንተ ውስጥ ብቃት እንደሆነ አታውቁምን ይላል። ብቃታችን ማን ነው? ኢየሱስ ክርስቶስ ነው ማለት ነው። የእውቀት ጉዳይ አይደለም፣ የእድሜ ጉዳይ አይደለም፣ የሩጫ ጉዳይ አይደለም። ቤተ ክርስቲያን ውስጥ የምናገኘው የስም ጉዳይ አይደለም። ፓስተር፣ ሐዋርያ፣ ነቢይ፣ እንደዛ ጳጳስ፣ ሊቀ ጳጳስ ያ አይደለም፣ በጭራሽ አይደለም። ያ ስም አይደለም እዚህ ጋር የሚያቆመን። ምዕመን መሆናችንን ወገኖቹ አይነካብን፣ ማስቀርብንም። ድል ላደረገ ነው አሉ። ለጳጳሱ፣ ለቄሱ፣ ለሐዋርያው፣ ለነቢዩ፣ ለፓስተሩ፣ ለዲያቆኑ አላለም። ድል ላደረገ yes። ስለዚህ ምንድነው ወደኋላ የሚስባችሁ ታዲያ? ለምን discourage ትሆናላችሁ? አረ የኔ እኮ ሸክሜ ብዙ ነው፣ የኔ ጣጣዬ ብዙ ነው፣ እስራቴ ብዙ ነው፣ ቀንበሬ ብዙና ከባድ ነው ትሉ ይሆናል። ኢየሱስ ክርስቶስ ወገኖች ሆይ እሱን ከተመለከታችሁ መጓዝ ትችላላችሁ። ቀንበር የሚሸክማችሁ የሚከብዳችሁ ካላችሁ ራሳችሁን ስታዩና ያንን ችግራችሁን ስታዩ ነው ቀንበሩ የሚከብዳችሁ። ኢየሱስን ስታዩት ግን ወገኖች ሆይ የቱን ያህል ከባድ ነገር በፊታችሁ ቢሆን ይሟሟል። ኢየሱስን ስትመለከቱ፣ ራሳችሁን ስትመለከቱ ነው አቅመ ቢስ ሆናችሁ ራሳችሁን የምታገኙት። ሁኔታችሁ፣ ችግርን፣ ማጣትን፣ ፕሮግራሞች የጀመርናቸው የተለምናቸው ምኞታ፣ ብዙ ነገሮች፣ እነኚህ ነገሮች ሲበዙብን እንደውም ያጎብጡናል። ታውቃላችሁ መጉበጥ፣ በስጋ መጉበጥ ይቀላል። አንዳንድ ጊዜ መንፈሳዊ ሕይወታችሁ ከጎበጠ ቀና ማለታችሁ ስላችሁ እንደዚህ ማለታችሁ ማለት አይደለም። በድል አድራጊነት እንዳትራመዱ የሚያጎብጣችሁ ነገር ካለ ብዙም አትራመዱ። ኢየሱስ ክርስቶስን ከተመለከታችሁ ግን ትዘልቃላችሁ። ለዚህ ነው ዕብራውያን ላይ የተጻፈልን ምዕራፍ 3 ቁጥር 1 ጀምሮ የሃይማኖታችን ሊቀ ካህንና ሐዋርያ ኢየሱስን ተመልከቱት፣ በቃ እሱን ተመልከቱት ይላል። ምዕራፍ 12 ላይ ነው እሱ ደግሞ መሰለኝ 13 ወይ 12 ላይ ምንድን ነው የሚለው እዛ ጋር መሰላችሁ? የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልከቱት። ወገኖች ኢየሱስ ክርስቶስን እየተመለከተ የሚሄድ ሰው ይከተለዋል። ኢየሱስ የደረሰበት ይደርሳል። Yes ይደርሳል። እዛ ቤተ መቅደስ ይደርሳል። አዲሲቱ ኢየሩሳሌም ይደርሳል። ጌታ ያዘጋጀለትም ዙፋን ሊቀመጥ ይችላል። ግን ይህን ነገራችንን እንጣለው። ለሰው ብለን የምናደርገው ነገር፣ ለመታየት የምናደርገው፣ ምስጋና ለማግኘት የምናደርገው ነገር፣ እንጣለው። አንዳንዶቹ እኮ የሚገርማቸው የሚያደርጉት ነገር፣ የሚሰሩት ስራ፣ የሚደክሙት ድካም፣ ገንዘባቸውን፣ ሕይወታቸውን፣ ጊዜያቸውን መስዋዕት አድርገው ግን ለሰው ለመታየት ስለሚያደርጉት በጣም አዝናለሁ። ከእነሱ ይልቅ በታማኝነት ትንሽ ነገር ከፍለው የሚያገኙ ሰዎች ስፍራው ከፍ ያለ ነው። አስታውሱ ያቺን መበለት ጌታ ኢየሱስ ክርስቶስ እንዴት እንዳመሰገናት፣ እንዴት እንዳስደነቀችው። የሰጠችው ግን አንድ ሳንቲም ናት ወይም ጥቂት ነገር ናት፣ ያላት እሷ ስለሆነ። እነኚህ ሀብታሞች ደግሞ በመቶ በሺህ የሚቆጠር ገንዘብ እየሰጡ ነው። እነሱ ግን የሚሰጡት ለመታየት ነው። ለጋሽ እንዲባሉ፣ ሰጪዎች እንዲባሉ፣ በሰው ዘንድ እንዲታዩ ነው የሚሰጡት። ያን ሁሉ ስጦታ ሰጥተው ግን እሷ በለጠቻቸው። ኧረ ጥበበኞች ሁኑ ወገኖች ሆይ፣ ስራችሁ ለጌታ እንደሚታወቅ አድርጋችሁ ስሩ ልላችሁ ነው። አገልግሎታችሁ ለጌታ እንደሚገለጥ እንደሚታወቅ አድርጋችሁ አገልግሉ። Even እዚህ እንኳን ስታገለግሉ እኛ ፓስተሮች ወይም ምዕመኑ ጌታ ይባርክህ፣ ጌታ ይባርክሽ ላንላችሁ እንችላለን። ለጌታ ብላችሁ እስከሰራችሁ ጌታ ይባርካችሁ፣ በቃ ይባርካችኋል።
አሜን። አሜን።
በምድርም በሰማይም ዋጋ ታገኛላችሁ። Let me tell you, let me tell you, ከጌታ ከኢየሱስ ክርስቶስ ዋጋ አለ።
አሜን።
የጀመራችሁትን መሀል አታቁሙ። የጀመራችሁትን ጀምራችሁ አታቁሙ። የጀመራችሁን ቀጥሉና ጨርሱ።
አሜን።
እስከ መጨረሻ ስራዬን ለጠበቀ፣ ድል ላደረገ፣ እስከ መጨረሻ ስራዬን ለጠበቀ ብሎ ጌታ ኢየሱስ ክርስቶስ ደጋግሞ ስለተናገረ ይህን አጥብቄ ላሳስባችሁ እፈልጋለሁ። እንግዲህ እንደሚገባ መግለጽ ባልችልም ከዚህ የበለጠ ቋንቋ የለኝም። ግን አሁንም አስቡ ወገኖች ሆይ፣ ምን እንደሆነ፣ እንዴት እንደሆነ፣ እንዴት በዙፋኑ ላይ እንደምንቀመጥ ባናቅም፣ ምንም አይነት ዘዴ፣ ምንም አይነት ፕሮግራምና እቅድ ማውጣት ባንችልም በዙፋኑ ላይ እንቀመጣለን። ድል አድራጊዎች ከሆንን፣ ስራውን ከጠበቅን፣ እንግዳውስ ለዚህ እንሰለፍ፣ ለዚህ እንሩጥ። ሃሌሉያ፣ ጌታ የተባረከ።
አሜን።
ይሄ ሶስተኛው እጅግ የሚያስደንቀኝ ነው። ቅድም ካልኳችሁ ሶስት ሁለቱ በተጨማሪ በጌታችን በኢየሱስ ክርስቶስ ዙፋን ላይ መቀመጥ በጣም የሚያስደንቀኝ it's just exceptional የሆነ ነው። ይህን ስፍራ የሚያገኙ፣ ይህን ቦታ የሚያገኙ ሰዎች በእውነት እጅግ የሚያስደንቁና እጅግ የከበሩ ነው የሚሆኑት። ኧረ ኧረ እባካችሁ በዚህ በምድር ላይ ያሉ ነገስታቶች ዙፋኖች አሏቸው።
አሜን።
I think ማንም ሰው ሄዶ እንዲቀመጥ የሚፈቅዱ አይመስለኝም። ይፈቅዳሉ? አይፈቅዱም። በዙፋናቸው ላይ እነሱ ብቻ እንዲቀመጡ ነው። ይሄ ወንድማችን፣ ወንድም ያለን፣ ወንድሞቼ ናችሁ ያለን ጌታችን፣ አምላካችን፣ ቤዛችን፣ ጽድቃችን፣ ቅድስናችን፣ ጥበባችን፣ እውቀታችን፣ ዋሳችን፣ ጠበቃችን በቃ ወንድሞቼ ብሏል።
አሜን።
ባለፈውም እንዳየው ክብሩንም ጽድቁንም ቅድስናውንም እንድንካፈል የራሱን ሕይወትም እንድንካፈል የፈቀደልን ጌታችን ኢየሱስ ክርስቶስ። ለምን ይህን የወንጌል እውነት አንቀበልም ታዲያ? ትቀበላላችሁ?
አሜን።
ትቀበላላችሁ ሆይ? ይህንን እውነት ትቀበላላችሁ? ይሄ የወንጌል እውነት ነው።
አሜን።
ለዚህ እንኑር፣ ለዚህ ደግሞ እንኑር፣ ካስፈለገ ለዚህ እንሞት። ጌታዬን አመሰግናለሁ።
አሜን።
እነኚህ ብቻ አይደሉም፣ እነኚህ ብቻ አይደሉም። ገና ያልተገለጡ ስፍር ቁጥር የሌላቸው ስጦታዎች በሰማይ ይጠብቀናል። ይህንን በእርግጠኝነት ነው። ታዲያ ቅድምም እንደነገርኳችሁ በፊትም ነግሬያችኋለሁኝ፣ ምን ብሰራ ነው ለዚህ ስፍራ የሚያበቃኝ? ምክንያቱም እንደ ስራው መጠን ብሏልና የምንሰራው ስራ አለ ማለት ነው። ምንድን ነው የምንሰራው? ምን ብንሰራ ነው ብትሉ በሚቀጥለው ምናልባት በአንድ በሁለት ክፍለ ጊዜ አካፍላችኋለሁ። እንድንሰራው የተሰጠን ስራ አለ። ጌታ እራሱ በቃሉ ውስጥ ያስቀመጠልን ልንሰራው የሚገባ፣ ማናችንም ልንሰራው የሚገባ ስራ አለ። ከሰዎች የምንቀበለው ከሰዎች የምናገኘው ሳይሆን ስራው ምን ምን እንደሆነ ለእነኚህ ስራዎች ሰው አይደለም የሚመድበን፣ እኛ ወደን ራሳችን ገብተን የምንሰራው ስራዎች ስላሉ በሚቀጥሉት ሁለት ክፍለ ጊዜ ይወስድብኛል። እግዚአብሔር ለዛ ያድርሰን።
አሜን።
በጉጉት ልብ ሆናችሁ እንድትመጡ ፈልጋለሁ። Even ኦክላንድ አንጾኪያም ያላችሁ no I tell you ከዚህ የበለጠ ምንም ነገር የሚያመጣችሁ ነገር ሊኖር አይችልም። ምንድን ነው የምሰራው ብላችሁ ምንድን ነው? ምክንያቱም ይህን የከበረ ስራ እንትን ዋጋ ለማግኘት የምንሰራው ስራ ምን እንደሆነ ማወቅ አለብን አይደል?
በአጋጣሚ የምናገኘው ነገር አይደለም። በአጋጣሚ የምንሰራው ስራ አይደለም። አውቀን የምንሰራው ነው። Even ለደቀ መዛሙርቱም እንኳን ጌታ ሲናገራቸው ምና ለእናንተ በቃ በስሜ ደቀ መዛሙርት እንደሆናችሁ፣ ነቢያቶች እንደሆናችሁ አውቀው ዋጋ ቢሰጧችሁ፣ ውሃ ቢያጠጧችሁ ዋጋቸውን ያገኛሉ ከእናንተ እኩል ብሏል። እውነት ነው። Consciously በሰብአዊነት አይደለም። በሰብአዊነት የምናደርጋቸው ነገሮች አሉ። ከኛ የበለጡ እንደውም በውጭ ያሉ ሰዎች እግዚአብሔርን የማያውቁ ሰብአዊነታቸው ግድ ብሏቸው የሚያደርጉት በጎ ነገር አለ። ስለ ጌታ ስም ብለን የምናደርገው ግን ይሄ ዋጋ ያሰጠናል። እንደዛ ከሆነ ለምን አትመጡ? ጌታ እግዚአብሔር አምላካችን እናመሰግናለን። እስቲ ተነስተን እንጸልይ። ጌታ ለዚህ እንዲያበቃ።